ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ ያሰፈራችሁልን ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። በዛሬ ፕሮግራማችን በርከት ያሉ ርዕሰ ጉዳዮችን እናነሳለን። እንደተለመደው ዛሬ እንግዲህ የሀገራት የዩኤፋ ኔሽንስ ሊግ እንዲሁም ሌሎችም ጨዋታዎች ዛሬ ማብቂያቸው ይሆናል። የ international break የመጨረሻ ቀን ጨዋታዎች ዛሬ ይደረጋሉ። የኢትዮጵያ ብሔራዊ ቡድንም እንግዲህ ወደ ሞሮኮ የአፍሪካ ዋንጫ ለማለፍ የሚደረገው ውድድር ላይ እንግዲህ መውደቁን ቢያረጋግጥም ዛሬ ግን የምድብ ስድስተኛ ጨዋታውን ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ኪንሻሳ ላይ ምሽት 1 ሰዓት ላይ ጨዋታውን ያደርጋል። ከጨዋታው ጋር አያይዘን እንዲሁም የምናነሳቸው ነጥቦች ይኖራሉ። የዛሬ ጨዋታዎችን የምንጠቁማችኋለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እንዲሁ እናመራና እንደተለመደው የተለያዩ የክለብ እግር ኳሳዊ ጉዳዮችን እናነሳለን። ማንቸስተር ዩናይትድ፣ አርሰናል፣ ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ የምናነሳ ይሆናል። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬ በአፍሪካ ዋንጫ የማጣሪያ ጨዋታዎች፣ ከዛ በተጨማሪ ደግሞ እንዲሁ በኔሽንስ ሊግም የሚደረጉ መርሃ ግብሮች ያሉ። በአፍሪካ ዋንጫ ዛሬ የማጣሪያ ጨዋታዎች ቀጥለው ይደረጋሉ። ካሜሮን ከዚምባብዌ ጋር ጨዋታዋን ታደርጋለች። ኬንያ ከናሚቢያ፣ ግብጽ ከቦትስዋና፣ ሞሪታኒያ ከኬፕ ቨርድ፣ ኮንጎ ከዩጋንዳ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከኢትዮጵያ፣ ጊኒ ቢሳው ከሞዛምቢክ፣ ኮት ዲቮር ከቻድ፣ ማሊ ከኢስዋቲኒ፣ ሴራሊዮን ከዛምቢያ፣ ደቡብ አፍሪካ ከደቡብ ሱዳን፣ ታንዛኒያ ከጊኒና ሴኔጋል ከቡሩንዲ ጋር የሚያደርጓቸው ጨዋታዎች ዛሬ የሚደረጉ መርሃ ግብሮች ናቸው። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ኢትዮጵያ የሚያደርጉት ጨዋታ የጨዋታ ምሽት 1 ሰዓት ላይ ይደረጋል። ኪንሻሳ ላይ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ላይ የሚደረግ ጨዋታ ነው። እንግዲህ የኢትዮጵያ ብሔራዊ ቡድን በምድቡ ያደረጋቸውን ያለፉትን አምስት ጨዋታዎች አንዱን ጨዋታ ብቻ በአቻ በመውጣት ሌሎቹን አራት ጨዋታዎች ሽንፈትን አስተናግዶ ከዚህ ምድብ መሰናበቱን ያረጋገጠ ቡድን ነው። ዛሬ እንግዲህ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የሚያደርገው ጨዋታ የምድቡን ማማያ ጨዋታ እንጂ የኢትዮጵያ ብሔራዊ ቡድን የዛሬውን ጨዋታ አሸነፈም ተሸነፈም ከምድቡ መሰናበቱን ያረጋገጠበትን ውጤት ነው ባለፈው የአምስተኛው እንግዲህ የምድብ ጨዋታ ላይ በታንዛኒያ ከተሸነፈ በኋላ ያረጋገጠው። ስለዚህ በሚቀጥለው በ2025 በሚደረገው የሞሮኮ የአፍሪካ ዋንጫ ላይ የኢትዮጵያ ብሔራዊ ቡድን በዛ ውድድር ላይ እንደማይካፈል እየተረጋገጠ ብሔራዊ ቡድን ሆኗል። ዛሬ ምሽት ግን ያው 1 ሰዓት ምሽት ላይ ጨዋታውን የሚያደርግ ይሆናል። ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የሚያደርጉት ጨዋታ ነው ዛሬ የሚደረገው። ሌሎቹም ጨዋታዎች ቀደም ብዬ እንደገለጽኩት ዛሬ ይደረጋሉ። ሌላኛው በአውሮፓ ኔሽንስ ሊግም ዛሬ የሚደረጉ ጨዋታዎች አሉ። ቀደም ብዬ መግቢያ ላይ ለመጥቀስ እንደሞከርኩት እንግዲህ የአውሮፓ ኔሽንስ ሊግ የዛሬ የመጨረሻ ጨዋታዎች ናቸው። ማለትም ለሚቀጥሉት 4 ወራት አካባቢ የ international break አይኖርም። ዛሬ እንግዲህ የኔሽንስ ሊግ ጨዋታዎች የሚደረግ ይሆናል። ምሽት 4 ሰዓት ከ45 ላይ በርከት ያሉ ጨዋታዎች አሉ። በእርግጥ ነገር ግን እኛ ተጠባቂ የምንላቸውን ጨዋታዎች ነው የምንገልጽላችሁ። ኔዘርላንድስ ከቦስኒያና ሄርዞጎቪና ጋር የሚያደርጉት ጨዋታ እንዲሁ ይጠበቃል። ይህ ጨዋታ ምሽት 4 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። ሌላኛው ሃንጋሪና ጀርመን የሚያደርጉትም ጨዋታ ዛሬ ከሚጠበቁ መርሃ ግብሮች መካከል ዋነኛው እንደሆነ ይገልጻሉ በርካቶች። እንግዲህ ሃንጋሪ ከጀርመን ጋር ጨዋታዋን ታደርጋለች። ሌላኛው አልቤኒያና ዩክሬን የሚያደርጉት መርሃ ግብር ነው። ተርኪና ሞንቴኔግሮም እንዲሁ ጨዋታቸውን ያደርጋሉ። ዌልስ ከአይስላንድ ጋር። እነዚህ ጨዋታዎች በተመሳሳይ ምሽት 4 ሰዓት ከ45 ሲል የሚደረጉ መርሃ ግብሮች ናቸው። የዩኤፋ ኔሽንስ ሊግ የመጨረሻ ጨዋታዎች ናቸው ዛሬ የሚደረጉት። አርሰናልን ደግሞ የተመለከቱ መረጃዎችን እናንሳ። ሪካርዶ ካላፊዮሪ ቀጣይ አርሰናል ከኖቲንግሃም ፎረስት ጋር ለሚኖረው ጨዋታ ዝግጁ እንደሚሆን ነው በርካቶች እየጠበቁ የሚገኙ። ተጫዋቹ ከጉዳት አገግሞ እንደተመለሰ በርካቶች ያነሳሉ። የዚህ ተጫዋች መመለስ ደግሞ ለአርሰናሎች በጣም ትልቅ ጥቅም ይሰጣል ተብሎ ነው የሚታሰበው። እንግዲህ ለዚህ ቡድን ወሳኝ ተጫዋች ከሚባሉት መካከል አንደኛው ነው ሪካርዶ ካላፊዮሪ እና በሚቀጥለው ሳምንት በተለይ ጥሩ ፉክክር ይደረግበታል ተብሎ ከሚጠበቀው ከኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ጋር የሚያደርጉት ጨዋታ ላይ ወደ ሜዳ ይመለሳል ተብሎ ይታሰባል። ሌላኛው ባለፈው የክረምት የዝውውር መስኮት ከአርሰናል ጋር በደንብ ስሙ ሲያያዝ የነበረ አንድ ጀርመናዊ ተጫዋች አለ። ይህ ተጫዋች ጆሹዋ ኪሚች ነው። ጆሹዋ ኪሚች እስካሁን ድረስ በባየር ሙኒክ ቤት የቀረበለትን የኮንትራት ማራዘሚያ እስካሁን እንዳልተቀበለ ነው የሚያሳዩ መረጃዎች እየወጡ የሚገኙትና ምናልባት ጆሹዋ ኪሚች በክረምቱ የዝውውር መስኮት ባየር ሙኒክን የመልቀቅ ሀሳብ እንዳለው የሚያሳዩ ዘገባዎች እንዲሁ እየወጡ ይገኛሉ። ይህንን ተከትሎ የፕሪሚየር ሊግ ክለቦችና ባርሴሎና እንዲሁም ደግሞ ሪያል ማድሪድ ተጫዋቹን ለማስፈረምም በቅርበት እየተከታተሉ እንደሚገኙ ዘገባዎች ይጠቁማሉ። በተለይ በእንግሊዝ ፕሪሚየር ሊግ የሚገኙት ሊቨርፑል እንዲሁ ደግሞ አርሰናል፣ ማንቸስተር ሲቲም የዚህ ተጫዋች ፈላጊዎች እንደሆኑ ነው የሚነሳውና ጆሹዋ ኪሚች ቀጣዩ ማረፊያ የት ይሆናል የሚለው ጉዳይ በቀጣይ የሚወሰን ይሆናል። ቡካዮ ሳካም የሚካበድለት ተጫዋች አይደለም ያለው ደግሞ የቀድሞ የማንቸስተር አማካይ ፖል ፓርከር ነው። ይህንን ሀሳብ የሰጠው ሳካ የሚካበድለት አይነት ተጫዋች አይደለም ሲል ነው የተናገረው። ሳካ በጣም የሚካበድለት ተጫዋች ነው። ሁሉም ሰው እሱ አርሰናል እንደተሸከመ ያስባል። ነገር ግን ከሳካ በተሻለም ሌሎች ተጫዋቾች ብዙ ስራን የመስራት አቅም እንዳላቸው ግን ለመግለጽ እወዳለሁ። ስሚዝሮ፣ ጋብሪኤል ማርቲኔሊ እና ሳካ በአርሰናል ቤት ከሰሩት በላይ እንግዲህ ብቃቱን አሳይቷል ሲል ነው ስሚዝሮ ላይ እንግዲህ ያለውን ብቃት የገለጸው። ፖል ፓርከር ነው ይህንን ሀሳብ የሰጠው ስለ ቡካዮ ሳካ። ሌላኛው ከአርሰናል ጋር የምናነሳው ጉዳይ የሪያል ማድሪዱ ኮከብ ተጫዋች የሆነው ፌዴሪኮ ቫልቬርዴ በአርሰናል ቤት የረጅም ጊዜ ቆይታ እንደሚኖረው አስቦ እንደነበር ይገልጻል። ሲናገርም 16 ዓመቴ ላይ ያለሁኝ ለሙከራ አርሰናል ቤት ነበርኩኝ። የዛኔም አርሰናል የኔ ክለብ ነው፣ እዛ ማደግ አለብኝ አልኩኝ። በዩራጓይ ፕሪሜራ ሊጋ በጣም ይታይ ነበር። እናም ደግሞ እዛ ሊግ ውስጥ ነበር እኔ ለወደፊት ፕሪሚየር ሊግ ውስጥ መጫወት እፈልግ ነበር። በሰዓቱ ከሚያስደንቁኝ ተጫዋቾች ጋር ሰልጥኛለሁ። እንደሚያስታውሰኝ አላውቅም፣ ነገር ግን ኤሚሊያኖ ማርቲኔስ በሁሉም ነገር በጣም ከረዱኝ መካከል አንደኛው ነበረ። ከሄክቶር ቤሌሪን እንዲሁ ከአሌክሲስ ሳንቼዝ እና ከሳንቲ ካዞሮላ ጋር። እንግሊዘኛ አላውቅም ነበር፣ ነገር ግን ሁሉንም ነገር ለእኔ ለማስረዳት እድሎችን ወይም ደግሞ ፍላጎቶች ነበራቸውና በጣም ጥሩ አቀባበል አድርገውልኝ ነበር። በአርሰናል ቤትም ለረጅም ጊዜ ቆያለሁ ብዬ ሀሳቡ ነበረኝ ሲል የተናገረው ፌዴሪኮ ቫልቬርዴ። የሊያንድሮ ትሮሳርድ ጉዳት ከባድ እንዳልሆነ የሚያሳዩ መረጃዎች አሁን ላይ እየወጡ ይገኛሉ። እንግዲህ በዩኤፋ ኔሽንስ ሊግ በሚደረጉ ጨዋታዎች ላይ ተጫዋቾች ጉዳት እንዳሉ ይታወቃል። ከነዚህ መካከል የአርሰናሉ ሊያንድሮ ትሮሳርድ ለቤልጅየም ብሔራዊ ቡድን ግልጋሎቱን እየሰጠ በነበረበት ጊዜ ጉዳት ገጥሞት እንደወጣ እናስታውሳለን እና መረጃዎች እንደሚያሳዩት አሁን ላይ ከሆነ ግን ሊያንድሮ ትሮሳርድ ያጋጠመው ጉዳት ከባድ አይደለም የሚሉ መረጃዎች ናቸው የወጡት። ምርመራ ተደርጎለት ለቅዳሜው ጨዋታ የመኖር እድል ይኖረዋል ተብሎ ይታሰባል። ሪካርዶ ካላፊዮሪም ቀደም ብዬ እንደገለጽኩት ለኖቲንግሃሙ ፎረስቱ ጨዋታ እንደሚኖር ነው የሚታሰበው። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትድ በይፋም እንደገለጸው ከሆነ በትናንትናው ልምምድ ላይ 10 የዋናው ቡድን ተጫዋቾች ብቻ እንደተሳተፉ ነው መረጃዎች የሚያሳዩት። ከእነዚህ መካከል አማድ ዲያሎ፣ ሉክ ሾው እና ታይለር ማላሲያ ከእነዚህ ተጫዋቾች መካከል እንደሚገኙበት የሚያሳዩ መረጃዎች አሉ። በተጨማሪም ጉዳት የገጠማቸው ቪክተር ሊንድሎፍ እና ሊሳንድሮ ማርቲኔስ ለተጨማሪ ምርመራዎችም ወደ ካሪንግተን የተመለሱ ሲሆን ሁሉም እንግዲህ በትናንትናው ልምምድ ላይ ያልተሳተፉ ተጫዋቾች ናቸው። እንግዲህ እንደ ማንቸስተር ዩናይትድ ይፋዊ መግለጫ ከሆነ እንግዲህ ወደ fitness ኣቸው ለመመለስ እየሰሩ የሚገኙ ተጫዋቾች አሉ። ከእነዚህ መካከል ሉክ ሾው፣ ኮቢ ማይኑ፣ ሌኒ ዮሮ እና ታይለር ማላሺያ በዚህ ዝርዝር ውስጥ የሚገኙ ተጫዋቾች ናቸው። በአቋማቸው ላይ ሆነው ልምምድ የከወኑ ደግሞ የዋናው ቡድን ተጫዋቾችም እንዲሁ አሉ። ማርከስ ራሽፎርድ፣ ጆኒ ኢቫንስ፣ አማድ እና ማውንት ደግሞ ከጉዳታቸው አገግመው እንግዲህ በጥሩ አቋም ጨዋታቸውን ወይም ልምምዳቸውን ያደረጉ ተጫዋቾች ናቸው። ከትናንትናው የሩበን አሞሪም የመጀመሪያ ልምምድ በኋላ ሁለት ተጫዋቾች በትዊተር ገጻቸው ላይ ትዊት ያደረጉት ነገር አነጋጋሪ ሆኗል። ሁለቱ ተጫዋቾች ካርሎስ ካሴሚሮ እና ማርከስ ራሽፎርድ እንደሆኑ ነው የሚነገረው። እንግዲህ ከልምምዱ በኋላ ምርጥ የልምምድ ክፍለ ጊዜን አየን ሲሉ ነው ትዊት ያደረጉት። በትናንትናው ልምምድ አሰልጣኝ ሩበን አሞሪም ጭምር በሁለት ቡድን ከፍሎ በተደረገ ጨዋታ መሳተፋቸው ነው የተነገረው። ማንቸስተር ዩናይትዶች የኤሲ ሚላኑን አሜሪካዊ የመስመር ተጫዋች የሆነው ክሪስቲያን ፖሊሲክን የማስፈረም ፍላጎት አለው የሚሉ መረጃዎች ደግሞ አሁን ላይ ወጥተዋል። የማንቸስተር ዩናይትድ ባለስልጣናት ተጫዋቹ ወደ ኤሲ ሚላን ካመራ በኋላ እያሳየ በሚገኘው ብቃት መደነቃቸው ነው የሚነገረው። በዚህም ተጫዋቹ ለማንቸስተር ዩናይትድ የግራ ክንፍ ሚና ላይ ትክክለኛ ሰው ነው ብለው መታመኑ ነው የጣሊያን ሚዲያዎች አሁን ላይ በመዘገብ ላይ የሚገኙት። ከማንቸስተር ዩናይትድ በተጨማሪ ሌላኛው የፕሪሚየር ሊግ ክለብ ሊቨርፑልም ተጫዋቹን የማስፈረም ፍላጎት እንዳላቸው ነው ካልቺዮ መርካቶ መረጃውን እያጋራ የሚገኘው። ተጫዋቹ እንግዲህ ከቼልሲ ወደ ኤሲ ሚላን ካመራ በኋላ ራሱን መልሶ ያገኘ ይመስላል። ጥሩ ጊዜያቶችንም በሳንሲሮ ጁሴፔ ሜይዛ እያሳለፈ ይገኛልና በቀጣይ እነዚህ ሁለት የእንግሊዝ ክለቦች አይናቸውን ጥለውበታል። ማንቸስተር ዩናይትድ እና ሊቨርፑል። የክሪስቲያን ፑሊሲክ ቀጣይ ማረፊያም የት እንደሚሆን በርካቶች እየጠበቁ ነው። ሩበን አሞሪም ጊዜ መውሰድ እየፈለገ አይመስልም። ከወዲሁ የሚታወቅበትን የ3-4-3 አሰላለፍ ቡድኑን እንዲላመዱት ለማድረግም ሙከራውን ትናንትና ሀ ብሎ ጀምሯል። በትናንትናው ልምምድ ላይ በ3-4-3 ማለትም ከኋላ ሶስት ተጫዋቾችን ሌኒ ዮሮ፣ ሉክ ሾውን እና ጆኒ ኢቫንስን ነው ትናንትና በልምምዱ ላይ ሲሞክሩ የተመለከትነው። መስመር ሰርተው ወደፊት እያሻገሩ እንግዲህ ሲጫወቱ ተመልክተናል። መሀል ላይ ኮቢ ማይኑ እና ባልተጠበቀ መልኩ ደግሞ አንቶኒ በአማካይ ክፍሉ ላይ እንግዲህ ኳሱን በ dribble ይዘው ወደፊት እንዲመሩትም ሲደረጉ ተመልክተናል። በሁለቱ ኮሪደሮች ላይ አማድ እና ማውንት ፈጣን ሩጫዎችን በማድረግም በነ ኮቢ ማይኑ እና በአንቶኒ የተቀበሉትንም ኳስ እንግዲህ ወደ መሀል ማለትም ለራሽፎርድ ሲሰጡትም እንዲሁ ተመልክተናል። ራሽፎርድ እሱን ወደ ግብነት ሲቀይር ነው እንግዲህ በትናንትናው ልምምድ የታየው pattern። ሩበን አሞሪም በ build up መነሻውን ያደረገው ኳስን በማውንት አማካኝነት ከመረብ ሲያሳርፍ እንግዲህ ሀሳቡንም እንዲሁ እየሰጠ እንደነበር ነው እየተመለከተን የምንገኘው። ግሌዘሮች 45 ሚሊዮን ፓውንድ ብቻ በባለቤትነት ለሚመሩት ክለባቸው ገንዘብ ሰጥተዋል። ይህ ገንዘብ ከሁሉም የፕሪሚየር ሊግ ተሳታፊ ክለብ ባለቤቶች ለቡድናቸው ከፈቀዱት ገንዘብም ያነሰው እንደሆነ ነው ዘ አትሌቲክ የተባለው የመረጃ ምንጭ የገለጸው። ማንቸስተር ዩናይትዶች የታዳጊ ቡድን አሰልጣኛቸው በቺዶ ኦቢ ማርቲን ዙሪያ አዎንታዊ እይታዎችን በመስጠታቸው ሩበን አሞሪም የተጫዋቹን እንቅስቃሴ በጣም በቅርበት እንደሚከታተሉት ነው እየተገለጸ የሚገኘውና under 18 ውስጥ ከሚገኙ ተጫዋቾችን በጣም ትልቅ ተስፋ አለው ተብሎ ይታሰባል። ከአርሰናል ማንቸስተር ዩናይትድን የተቀላቀለው ቺዶ ኦቢ ማርቲን በርከት ያሉ ግቦችንም እንዲሁ ሲያስቆጥር እየተመለከትነው እንገኛለን እና አሰልጣኝ ሩበን አሞሪም ይህንን ተጫዋች በቅርበት እንደሚከታተሉት ነው መረጃዎች የሚያሳዩት። ካርሎስ ካሴሚሮ በጥሩ የዝውውር መስኮት ከማንቸስተር ዩናይትድ ጋር ሊለያይ ይችላል የሚሉ መረጃዎችም እንዲሁ እየወጡ ነው። ብራዚላዊው የማንቸስተር ዩናይትድ አማካይ የሆነው ካርሎስ ካሴሚሮ በጥር የዝውውር መስኮት ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል ሰፊ መሆኑ ነው ዘገባዎች የሚያሳዩት። የሳዑዲ አረቢያ ክለቦች ተጫዋቹን የማስፈረም ፍላጎት እንዳላቸው እንግዲህ ሲገለጽ፣ በአስገራሚ መልኩ ዩናይትድ ከካርሎስ ካሴሚሮ ዝውውር 30 ሚሊዮን ዩሮ ይፈልጋል ነው ያለው ማንቸስተር ኢቪኒንግ ኒውስ መረጃውን ሲያወጣ። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሉካስ ቫስኪዩዝ የሳር ላይ ልምምዱን በትናንትናው ዕለት ማከናወኑ ነው የተገለጸው። እንግዲህ ከጉዳትም ለማገገም ጥሩ ልምምዶችን እያደረገ እንደሆነ እየተገለጸ ይገኛል። በተለይ ሪያል ማድሪዶች በተከላካይ ክፍል ላይ መሳሳት ይታይባቸዋልና ተጫዋቾችን በጉዳት በተደጋጋሚ ጊዜ እያጡ ይገኛሉና የሉካስ ቫስኪዩዝ ደግሞ ለመመለስ መዘጋጀት በጣም ጥሩ ዜና እንደሚሆን ነው ለካርሎ አንቸሎቲ እየተገለጸ የሚገኘው። ሌላኛው ሮድሪጎ በቅርቡ ወደ ሜዳ ይመለሳል ተብሎ ይጠበቃል። ብራዚላዊው የክንፍ መስመር አጥቂ በ3 ወይም 4 ሳምንታት ውስጥ ወደ ቡድኑ ለመመለስም ልምምዱን አከናውኗል የሚሉ መረጃዎች ናቸው እየተገለጹ የሚገኙት። ፌዴሪኮ ቫልቬርዴ ይናገራል። ስለ 4-0 የኤል ክላሲኮ ሽንፈት ነው ሀሳቡን የሰጠው። ሽንፈቱ በጣም ያማል። በሜዳ ተጫውተህ ሶስት ነጥቦችን አለማሳካት በጣም ያበሳጫል። ነገር ግን አንዱ ቡድን ከሌላው የተሻለ ከተጫወተ ሽንፈቱን መቀበል ግድ ነው። እናም በወቅቱ ባርሴሎና በጣም ጥሩ ጨዋታን ተጫውተዋል ብዬ አስባለሁ ሲልም ነው እንዲሁ ሀሳቡን የሰጠውና በዛ ጨዋታ ላይ መሸነፋቸው ግን እንዳበሳጫቸው ጭምር ገልጿል። ሪያል ማድሪድን ጨምሮ በርካታ የእንግሊዝ ፕሪምየር ሊግ ክለቦች ካስቴሎ ሉኬባን በ2025 ለማስፈረምም እንቅስቃሴ እያደረጉ እንደሆነ ፋብሪዚዮ ሮማኖ መረጃውን አጋርቷል። ቸልሲን ደግሞ እንመልከት። ሮሚዮ ላቪያ እንዲሁ ደግሞ ዴውስቤሪ ሆል እና ኮል ፓልመር ምናልባት በቀጣዩ ጨዋታ ከሌስተር ሲቲ ጋር በሚደረገው ጨዋታ ላይ የቸልሲን የአማካይ ስፍራ ሊመሩት እንደሚችሉ በርካቶች ግምታቸውን እየሰጡ ይገኛሉ። በሳምንቱ መጨረሻ በኪንግ ፓወር ስቴዲየም ለሚደረገው መርሃ ግብር ይህንን የመሀል ሜዳ ጥምረት ሊመለከቱ እንደሚችሉ ነው ዘገባዎች የሚያሳዩት። ሮሜዮ ላቪያ ከጉዳቱ አገግሞ ለጨዋታ የመድረስ የተሻለ እድል አለው። ስለዚህም አዲስ ነገር የለም፣ በቦታው ላይ ይሰለፋል ተብሎ ነው የሚጠበቀው። ዴውስቤሪ ሆልም በተፈጥሮ ቦታው 8 ቁጥር ላይ ማሰለፍ የተሻለ መስሎ ይታያል። ማጥቃቱንም መከላከሉንም በደንብ ማገዝ የሚችል አይነት ተጫዋች ስለሆነ እንግዲህ 100% በመከላከሉ አግዛለሁ ሲል ዴውስቤሪ ሆል ሲፈርም ከተናገረው ነው። ስለዚህም ቅዳሜ ማጥቃቱንም መከላከሉንም የሚሰጥ አይነት አማካይ ዴውስቤሪ ሆል እንደሚሆን ይታመናል። ምናልባት ፖርቱጋላዊው ሬናቶ ቪዬጋ ለምን እዚህ ቦታ ላይ አይሞከርም የሚሉ ዘገባዎችም እንዲሁ ይነሳሉ። ነገር ግን አማካይ ቦታ ላይ የሬናቶ ቪዬጋ የሰውነትና የአእምሮ ቅልጥፍና ካፕ ጨዋታዎች ባለፈ ግን ለፕሪሚየር ሊግ ይመጥናል ተብሎ አይታሰብም። ከሳምንታት በፊት ከኒውካስል ጋር በተደረገ በካራባው ካፕ ጨዋታ ለጎሉ ምክንያት የሆነ ስህተትም የሰራበት ቅጽበትን በርካቶች ያስታውሱታል። ኤንዞ ፈርናንዴዝ እና ሞሴስ ካይሴዶ እንግዲህ ከቅዳሜው ጨዋታ 48 ሰዓታት በፊት የመገኘት እድላቸው ጠባብ ነው የሚሉ ዘገባዎች ይወጣሉና ምናልባት ያኛውን ጥምረት ሊመለከቱ የሚችሉበት እድል እንዳለ ነው ዘገባዎቹ የሚያሳዩት። ሱዳን ለአፍሪካ ዋንጫም አልፋለች። የሱዳን ብሔራዊ ቡድን ከአንጎላ ብሔራዊ ቡድን ጋር ያደረገውን የማጣሪያ ጨዋታ በአቻ ውጤት ማጠናቀቁን ተከትሎ ነው ለአፍሪካ ዋንጫ ማለፉን ያረጋገጠው። በምድቡ የምትገኘው ጋና እንግዲህ ከኒጀር ጋር ያደረገችውን ጨዋታ 2-1 በሆነ ውጤት ተሸንፋለች። ጋና በማጣሪያ ያደረገችውን ጨዋታ ማሸነፍ አልቻለችም። በሶስቱ ስትሸነፍ በሶስቱ ደግሞ አቻ ተለያይታ የምድቡ የመጨረሻ ደረጃን በመያዝ ነው ያጠናቀቀችው። ናይጄሪያ በበኩሏ ከሩዋንዳ ጋር ያደረገችውን ጨዋታ 2-1 በሆነ ውጤት ተሸንፋለች። ከምድቡ ናይጄሪያን በመከተል ቤኒን ለአፍሪካ ዋንጫውም ያለፈች ሀገር ሆናለች። ሳን ማሪኖም አዲስ ታሪክን አስመዝግባለች። በፊፋ የዓለም ሀገራት ደረጃ የመጨረሻውን ደረጃ ይዛ የምትገኘው ሳን ማሪኖ ትናንትና ምሽት አዲስ ታሪክን መጻፍ ችላለች። የሳን ማሪኖ ብሔራዊ ቡድን ትናንትና ከሌችተንስታይን ጋር ያደረገውን የኔሽንስ ሊግ ጨዋታ 3-1 በሆነ ውጤት ነው ማሸነፍ የቻለው። ይህንንም ተከትሎ ሳን ማሪኖ በታሪኳ ለመጀመሪያ ጊዜ ከሜዳዋ ውጭ ያደረገችውን ጨዋታ በማሸነፍ አዲስ ታሪክም መጻፍ ችላለች። ብሔራዊ ቡድኑ ምድቡን እንግዲህ በበላይነት በማጠናቀቅ ለአውሮፓ ኔሽንስ ሊግ ቀጣዩ ዙር በማለፍም ደማቅ ታሪክ መጻፍ የቻለ ብሔራዊ ቡድን ሆኗል። ሳን ማሪኖ በተጨማሪም በጨዋታው በታሪክ ለመጀመሪያ ጊዜ በነጥብ ጨዋታ ከአንድ በላይ ግብ ያስቆጠረች ሲሆን ለመጀመሪያ ጊዜ በጨዋታ ሶስት ጎሎችንም ከመረብ ጋር አሳርፋለች። ሳን ማሪኖ በታሪኳ ካሳካቻቸው ሶስት ድሎች ሁለቱን ያስመዘገበችው ሌችተንስታይንን በማሸነፍ ነው። በፊፋ ወርሃዊ ደረጃ 210ኛ የምትገኘው ሳን ማሪኖ ካደረገቻቸው 211 ጨዋታዎች 199ኙን የተሸነፈች ሲሆን በሰባት ጨዋታዎች ከ10 በላይ ግቦችም እንዲሁ ተቆጥሮባታል። ኤንዞ ፈርናንዴዝ ለምን አልተቀጣም? በርካቶች የሚጠይቁት ነው። የእንግሊዝ ኤፍኤ ዩራጓዊውን የቶተንሃም ተጫዋች የሆነው ሮድሪጎ ቤንታንኩር ላይ በሰጠው ያልተገባ አስተያየት ምክንያት የሰባት ጨዋታዎች እገዳ እንደጣለበት ይታወቃል። ውሳኔውን ተከትሎ የእንግሊዝ ኤፍኤ በቅርቡ ክስ ሲቀርብበት የነበረው የቼልሲው ተጫዋች ኤንዞ ፈርናንዴዝ ላይ ቅጣት አልጣለም በሚል ጥያቄዎች ሲነሱ ነበር። የእንግሊዝ ኤፍኤ እንግዲህ ኤንዞ ፈርናንዴዝ ላይ የቅጣት ውሳኔን ያላሳለፈው ተጫዋቹ ድርጊቱን የፈጸመው የብሔራዊ ቡድን ግዴታ ላይ በመሆኑ እንደሆነና ጉዳዩ የሚመለከተው ፊፋን መሆኑን የገለጸው። ሮድሪጎ ቤንታንኩር የቡድን አጋሩን ሶንን የተመለከተ አስተያየት በሰጠው በትርፍ ጊዜው በመሆኑ የእንግሊዝ ኤፍኤ ቅጣቱን እንደጣለበት ነው ቢቢሲ የዘገበው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን ስለተከታተላችሁን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ እንዲሆንላችሁ ነው በአክብሮት የምመኘው።